ከዛ በእኔ በማመልከው ኢየሱስ ደረጀ ሰዎችን ለማሳቅ ይሞክራል። ታውቃለህ፣ ኢየሱስ ተገረፈ እያለ ይቀልድበታል በግርፋቱ። አንተ ደረጀ የቆመው እኮ ኢየሱስ ተገርፎለት ነው። እኔ እንደዚህ personally የሰው ስም ጠርቼ ማውርቼ አላውቅም። ገሌ ብዬ ሳያቅ ደረጀን አሳታችሁት። ቀልድ ልክ አይደለም። ኢየሱስን ስሙን ጠርተህ መቀለድ ልክ አይደለም። ንስሐ ግባ። ኢየሱስ character መስሎት ስሙ ኃይል ያለው ስም ስለሆነ ተረጋግተን እንጠራለን። ስሙን በጣም ስለምንወደው ከሞት ያመለጥንበት ስም ስለሆነ ቅዱስ ኢየሱስ እንለዋለን፣ ክቡር ኢየሱስ እንለዋለን፣ ኃያል ኢየሱስ እንለዋለን፣ ንጉስ ኢየሱስ እንለዋለን እንጂ ለአንተ ለቀልድ ፍጆታ አንጠቀመው። ደረጀ ኢየሱስ ለአንተም ነው የሞተው። ደረጀ ኢየሱስ የጴንጤን ጠልተህ ሳታቅ የኢየሱስ ጠላት ሆናል። ኮሜዲያን ደረጀ ሳታቅ በጴንጤ ጥላቻ ብቻ እዛ ጋ ያለውን የእሁድ ምዕመን ለማስደሰት ጭፍኑ አለ አይደለ? በሃይማኖቴ ቀልድ አላውቅም ብሎ በድንጋይ የሚበረቅስን እንኳንም ኢየሱስን አገኛችሁ፣ ገላገላችሁ፣ ተገላገላችሁ። እንደውም ከዚህ ዓለም ከዚህ ጥንቁልና ዓለም ተገላገላችሁ ኢየሱስን አግኝታችሁ። ተገርፎ ኢየሱስ እያለ በቤቱ ጴንጤ ላይ መቀለድ ነው። አይመለከተኝም። ጴንጤ ላይ ቀልድ ጉዳይ አይደለም። ኢየሱስ ላይ ግን ሳያቀልዷል። ጴንጤ ላይ ቀልደ በጴንጤ ጥላቻ አንዳንዶቻችሁ የኢየሱስ ጠላት ሆናችኋል ሳታውቁ። ደረጃ ላይ ወጥቶ ስማ፣ ደረጃ ላይ ወጥቶ ኢየሱስ ላይ ቀለደ። ታውቃለህ፣ እኔ ከሞት የዳንኩበት ስም እኮ ነው። ደረጀ በሕይወት የቆመው እዛ ምድር ላይ የቆመው ኢየሱስ ወድቆ ነው።
ይልቅስ አይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።
ኮሜዲያን ደረጀ ሳታቅ በጴንጤ ጥላቻ ብቻ እዛ ጋ ያለውን የእሁድ ምዕመን ለማስደሰት ጭፍኑ አለ አይደለ? በሃይማኖቴ ቀልድ አላውቅም ብሎ በድንጋይ የሚበረቅስን እሱን ምዕመን ለማስደሰት ብለህ ሳታቅ የሞተልህ ኢየሱስ ላይ ቀልድ ቀልደሃል። ኢየሱስ የሚዘባበቱበት አባት አይደለም። ሚካኤል እና ገብርኤል በሙሉ አይናቸው አያዩትም። በሽርፍራፊ አይናቸው አያዩትም። ከብርሃኑ የተነሳ ተንቀጥቅጦ ይሰግዱለታል። ስሙ ኃይል ያለው ስም ስለሆነ ተረጋግተን እንጠራለን። ስሙን በጣም ስለምንወደው ከሞት ያመለጥንበት ስም ስለሆነ ቅዱስ ኢየሱስ እንለዋለን፣ ክቡር ኢየሱስ እንለዋለን፣ ኃያል ኢየሱስ እንለዋለን፣ ንጉስ ኢየሱስ እንለዋለን እንጂ ለአንተ ለቀልድ ፍጆታ አንጠቀመው። ኦ ኢየሱስ ስሙ ቅዱስ። ኧረ እኔ ዛሬ ቪዲዮን እያየው እንዴት እንዳበድኩ። እኔ እንደዚህ personally የሰው ስም ጠርቼ ማውርቼ አላውቅም። ገሌ ብዬ ሳያቅ ደረጀን አሳታችሁት። እሱ ደግሞ ኮሜዲያን አይደለ እና በብዙ ሰዎች ላይ ምናምን በ character ይቀልድ የለ። ኢየሱስ character መስሎት አሁንም በማርያም እቅፍ ውስጥ ያለ ሕፃን ልጅ መስሎት እኮ ነው ኢየሱስ። ኦ ኢየሱስ፣ ኦ ኢየሱስ፣ የሆነ በእናቱ እቅፍ ያለ ሕፃን ነው የሚመስል አይደል? አሁንም ኢየሱስ። ክብር ለኢየሱስ ይሁን። በሰማያት በማይታይ ብርሃን ውስጥ ለሰው ልጆች ሊገለጥ በማይችል በዚህ ዘመን ሰዎች በሙሉ አይናቸው ሊያዩት በማይችሉት አስፈሪ ብርሃን ውስጥ ላለ ለነገስታት ንጉሥ፣ ለጌቶች ሁሉ ጌታ፣ ለእግዚአብሔር አብ ልጅ ለኢየሱስ ክርስቶስ ክብር፣ ምስጋና፣ አምልኮ፣ ስግደት ይሁንለት። ክብር ለኢየሱስ ይሁን። ኦ ኢየሱስ፣ እኔ እንግዲህ ይሄ ጌታ የደረጀ ኃይሌ መቀለጃ ሲሆን ማየት ያናዳል። 24 ሰዓት ይሰበካል፣ ስሙ ይጠራል በሚባል አውደ ምሕረት ውስጥ ደረጀ ኃይሌ የሚባል ኮሜዲያን ስሙን እየጠራ ሲቀልድበት ነበር እና ማንም ምንም አልመሰለውም። ታውቃለህ፣ ማንም ምንም አልመሰለውም። በቃ ከዛ በእኔ በማመልከው ኢየሱስ ደረጀ ሰዎችን ለማሳቅ ይሞክራል። ታውቃለህ፣ ኢየሱስ ተገረፈ እያለ ይቀልድበታል በግርፋቱ። አንተ ደረጀ የቆመው እኮ ኢየሱስ ተገርፎለት ነው። ኢየሱስ እንዴት ኢየሱስ ላይ ወጉት፣ ኢየሱስ ጌታ ነው ምናምን እያለ ይቀልድብኛል።
ኮሜዲያን ደረጀ ኃይሌ እግዚአብሔር ይቅር በልህ። ሳታስብ ሳታቅ ተናግራል። በእርግጠኝነት አስተውላ አይደለም እንጂ ኢየሱስ እያልክ ተገረፈ፣ ኢየሱስ እንዲህ ሆነ፣ ኢየሱስ ተገረፈ እያልክ የምትቀልድበት አይነት መድኃኒት አይደለም። ኮሜዲያን ደረጀ ሳታቅ ነው የተናገርከው። እግዚአብሔር ምሕረቱን ይላክልህ። እግዚአብሔር ምሕረቱን ይላክልህ። አንተም አላወክበትም። እንደ ሌላ ተራ character ነው የቀለድከው። ዝም ብለህ የሰው ስም ጠርተህ እንደምትቀልድ አይነት ተራ ቀልድ መስሎ ነው የቀለድከው እንጂ በሰማይ ታላቅ ምስጋናና እልልታ የሚደረግለት፣ ቅዱሳን የሚንቀጠቀጡለት፣ መላእክት በፊቱ መቆም የማይችሉለት፣ የእግዚአብሔር አብ ልጅ በቀኙ የተቀመጠ፣ አስቀድሞ በስጋ ተገልጦ ያዳነ ኢየሱስ ላይ ኮሜዲያን ደረጀ ኃይሌ ነጠላ ለብሰህ በዚህ ልክ መቀለድ ያስቃል፣ ይገርማል። እኔ በጣም ነው ማዝንልህ። እኔ አዝኜልሃለሁ። እግዚአብሔር ምሕረቱን ይላክለት ለኮሜዲያን ደረጀ ኃይሌ። እስከ ቀደም ያወራሁትን ከፈለጋችሁ record አድርጉት። ከዚህ በኋላም ከፈለጋችሁ record አድርጉለት። ይሄ ቪዲዮ ለኮሜዲያን ደረጀ ኃይሌ ነው። ኮሜዲያን ደረጀ ኃይሌ ነጠላ ለብሰህ በአንድ ቤተክርስቲያን አውደ ምሕረት ደብር ላይ ተገኝተህ ሰዎችን ለማሳቅ ብለህ፣ ጴንጤዎችን ለማብሸቅ ብለህ የቀለድከው ቀልድ የኢየሱስን ስም እየጠራ ነው ቀልዱ የቀለድከውና አንተ የጠራው ስም ብዙዎች ከጨለማ የወጡበት፣ እኔን ጨምሮ የዘላለም ሕይወት ያገኘንበት፣ አሁንም ጠርተን የምንድንበት፣ መናፍስትን የምንዋጋበት፣ ጨለማችን የሚበራበት፣ የተመሰቃቀለው ነገራችን የሚስተካከልበት፣ መንገዳችን የሚቀናበት፣ ሕይወት የምናገኝበት የዘላለም ሕያው የእግዚአብሔር አብ ልጅ ኃጢአታችንን እየተሸከመ ራሱን ኃጢአት አድርጎ የቀረበ፣ አንተ የቆምክበት አውደ ምሕረት ላይ አንተ እንኳን የቆምከው በኢየሱስ ደም ነው። ኢየሱስ ስለሞተ ነው የቆምከው። So ቀልድ ልክ አይደለም። ኢየሱስን ስሙን ጠርተህ መቀለድ ልክ አይደለም። ንስሐ ግባ፣ ወደ እግዚአብሔር ተመለስ። እንዲሳቅልህ ከሆነ ሌላ character ፈጥረህ ሳቅ። ሌላ ብዙ ቀልድ አለ፣ ብዙ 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 ቀልድ አለ። እዛ ቀልድ ላይ መቀለድ ትችላለህ ማለት ነው። ደሬ በጣም ነበር የምወድህ፣ በጣም ነበር ማከብርህ፣ by the way በጣም። ግን እኔ ማንም ይሁን ማን ኢየሱስ በሚለው ስም ላይ ከመጣብኝ sorry እጸልይለታለሁ። ግን ደግሜ ከዛ ሰው ጋር ህብረት የለኝም። እኔ በግሌ ኢየሱስ ክርስቶስን እንደ አዳኝ አድርጋችሁ፣ እንደ መድኃኒት፣ እንደ ቤዛ አድርጋችሁ የተቀበላችሁ እናንተ ከዛ ጉባኤ አትጎድሉም። ያኔ ኢየሱስ ሲገለጥ 1000 ዓመት ላይ በክብር እንነግሳለን። መራብ መጠማት ወፍ ችግር የለም። በቃ በጉን እያየን የወጉት እያዩት እኛ ራሱ ከሱ ጋር ኦ ኢየሱስ ስሙ። አሁን የተገለጠልኝ አንድ ነገር ልንገራችሁ። እግዚአብሔር ምስክር፣ አንድ ነገር ልንገራችሁ። ሰዎች ዝም ብለው ኢየሱስ ይላሉ አይደል? መንገድ ላይ የሆነ ዕቃ ሲመታቸው ምናምን ኢየሱስ ይላሉ። አንዳንዶች ይመጡና ስሙን አታቅልል እንጂ ዝም ብለህ አትጥራ እንጂ ይላሉ አይደል? ስንት መናፍስት እንደጣልኩ ነው ይሄን ስም ጠርቼ። አንተ ስማ፣ መንገድ ላይ ግራ ገብቶኝ መኪና ሊጋጭ ነው፣ በቃ እንደዚህ አድርገህ በኢየሱስ ስም ስል ይሄ ስም ስንት መናፍስት መንገድ ላይ እየመጣ እንደመጣው፣ ስንቱን እየጠረገ እንደመጣው አታውቅም እኮ። አትጥራ ትለኛለህ እንዴ? ቀላል ቀላል እጠራለሁ። ስሙን አታቅልል እንጂ ትለኛለህ እንዴ? እጠራዋለሁ ይሄን ስም። ስማ፣ ይኸውልህ መንገዴ ማለት ነው የኔ መንገድ በተለይ እሾህ የሞላው ነው። ስማ፣ እንቅፋት ይበዛዋል። በቃ የሆነ ነገር ሲወድቅ ስሙን የምጠራው ለዛ ነው። ይኸውልህ ስነ ስርዓት ይዤ የሄድኩት፣ ፌርማታዬን ሳልስት የደረስኩት ኢየሱስን ብዬ ነው። ይኸውልህ መንገድ ሳይዘበራረቅ፣ highway ሳይምታታ፣ የህይወቴ መስመር የህይወቴ ምህዋር በኢየሱስ ስም ተዘርግቶ ህይወት ላይ የደረስኩት ኢየሱስ ጠርቼ። ስማ ይኸውልህ ይሄን ስም ባልጠራ፣ ይሄን ስም ባልጠራ ማለት ነው፣ እግዚአብሔር ምስክሬ ነው። ይሄን ስም ባልጠራ ሞት ውስጥ ነበር፣ ጉድጓድ አግኝቶኝ ነበር፣ ዲያብሎስ የተጫወተብኝ ነበር። እንዴ እንዴ! ስማ፣ ከስሙ የተነሳ ያለፍከው ጉድጓድ፣ ከኢየሱስ ስም የተነሳ ያመለጥከው ወጥመድ፣ የሳተ ቀስት። ስማ፣ ቀስቱ የሳተ አንተ በጣም አራዳ ሆነህ አይደለም፣ ኢየሱስን አግኝቶ ነው። አየህ፣ የኔ እረኛ ነው፣ ፊት ለፊት ሄዶ ይጋፈጥላል። አትንኩት የሚል አባት የኔ አባት ብቻ ነው። አትንኩት እኔ ያለው የሚል መሪ የኔ መሪ ብቻ ነው። ሌሎች መሪዎች ህዝብን አፋጅተው ህዝብን ገለው ነው ሰው የሆኑት። ሌሎች መሪዎች ዙፋን ላይ የቆዩት ህዝብ ከህዝብ አጋጭተው ጦርነት አውጀው ነው። ኢየሱስስ ሞቶ ነው አትንኩ ያለው። አንተ ልንገርህ ነገር ስማ፣ የቆየኸው ኢየሱስ ሞቶልህ ሞቶልህ። እንኳንም ኢየሱስን አገኛችሁ፣ ገላገላችሁ፣ ተገላገላችሁ። እንደውም ከዚህ ዓለም፣ ከዚህ ጥንቁልና ዓለም ተገላገላችሁ ኢየሱስን አግኝታችሁ። ስማ፣ ከስራል ይላሉ አንዳንዶቹ፣ ለዓለም ከስራል፣ በነፍስ ግን አትራፊ ነህ አንተ። አንተ ይኸውልህ በኩራት እንዲህ ያልከው ኢየሱስ ዝቅ ብሎ ነው። ኦ ኢየሱስ፣ ስማ፣ ሰዎች ፊት ሞገስ ያገኘው ኢየሱስ ሞገሱን አጥቶ መልኩን አጥቶልህ ኢየሱስ ተንገላቶልህ ነው አንተ በምቾት የመጣው። ያንተ የህይወት መስመር የተዘረጋው በኢየሱስ ደም ላይ ነው። ያንተ ማንነት መሰረቱ ኢየሱስ በሚባል ስም ላይ ነው። ይሄ ስም እኔ እናንተ ከሞት ያመለጥንበት ስም ነው። ይሄ ስም እንዳልካቸው ዘነበ አይቀልድበትም። ትላንትና ነጠላ ለብሶ ደረጀ ኃይሌ የሚባል ኮሜዲያን ቤተክርስቲያን አውደ ምሕረት ላይ ኢየሱስ እያለ ቀልዷል። ደረጀ ተሳስቷል። ንገሩት፣ ንገሩት። እኔ ከሞት ያመለጥኩበት ስም ላይ ደረጀ ኃይሌ የሚባል ኮሜዲያን አይቀልድም ከዚህ በኋላ። ደረጀ ወጥቶ ኢየሱስ ተገርፎ ኢየሱስ እያለ በቤቱ ጴንጤ ላይ መቀለድ ነው። አይመለከተኝም። ጴንጤ ላይ ቀልድ ጉዳይ አይደለም። ኢየሱስ ላይ ግን ሳያቀልዷል። ጴንጤ ላይ ቀልደ በጴንጤ ጥላቻ አንዳንዶቻችሁ የኢየሱስ ጠላት ሆናችኋል ሳታውቁ። ደረጀ ኃይሌ ወጥቶ፣ ስማ፣ ደረጀ ኃይሌ ወጥቶ ኢየሱስ ላይ ቀለደ። ታውቃለህ፣ እኔ ከሞት የዳንኩበት ስም እኮ ነው። ደረጀ በሕይወት የቆመው እዛ ምድር ላይ የቆመው ኢየሱስ ወድቆ ነው። የደረጀ የመቆሙ ዋስትና፣ የደረጀ ኮሜዲያኑ የመቆሙ ዋስትና የኢየሱስ መውደቅ ነው። የኢየሱስ ዝቅ ማለት ነው። የኢየሱስ ደም ላይ ነው የቆመው ደረጀ። ደረጀ ግን ተመጻደቀ። ደረጀ ኃይሌ ግን አድናቂ የለኝ ብሎ፣ ኮሜዲያን ነኝ ብሎ፣ ተደማጭ ነኝ ብሎ መድረክ ላይ ወጥቶ ኢየሱስ ተገረፈ እያለ ቀለደ። አባቴ ላይ አትቀልድም ከዚህ በኋላ። ለስም አጠራሩ ክብር ምስጋና ይሁን ብላ በምትጀምር ቤተክርስቲያን አውደ ምሕረት ላይ ነው ደረጀ የቀለደው። እዚህ ኢየሱስ ላይ፣ ይሄ ኢየሱስ ላይ ሲቀለድ የማይሰማው ትውልድ። ባለፈው አንዱ የሕግ አካል ነኝ የሚል መጽሐፍ ቅዱስ ወረወረ። በጥፊ እንግዲህ ከእጁ አለ። አንተ እኔ እንዳልካቸው ዘነበ ዘካርያስ ያልሞትኩት፣ ስማ፣ አንድ ነገር ልንገርህ፣ እኔ እንዳልክ እባላለሁ። ያልሞትኩት ገዳይ ጠፍቶ መስሎ ነው። በቀን 150 ዛቻ እንደሚመጣልኝ ታውቃለህ? በየመንገድ እገልሃለሁ የሚል ሰው ብዙ እንደሆነ ታውቃለህ? ያልሞትኩት ገዳይ ጠፍቶ አይደለም፣ እግዚአብሔር መከታ ስለሆነ ነው። የኔ አባት፣ የኔ ንጉሥ፣ የምወደው መድኃኔዓለም፣ አይ መከታዬ ኢየሱስ። ይኸውልህ፣ ህዝብ ፊት ወጥቼ የማወራበት ቋንቋዬ ኢየሱስ፣ ክብር ለኢየሱስ ብዬ ከጀመርኩ እግዚአብሔር ምስክሬ ነው፣ ህዝብና አሕዛብ ያደምጠዋል። ይኸውልህ፣ በነገስታት ፊት ቆሜ አንድ ማውራ እውነት አለ። በሞት ፊት ቆሜ አንድ ማውራ እውነት አለ። አንገቴ እቅታ፣ የህይወቴ እቅታ እስትንፋስ ፊት ቆሜ አንድ የምመሰክረው እውነት አለ። እሱም ኢየሱስ ክርስቶስ ጌታ ነው፣ ጌታ ነው። ይኸውልህ፣ የግድያ ዛቻዎችን ሁሉ የፍቅር ደብዳቤ አድርጎ ይቀይርልኛል የኔ አባት። እንዳልክ እወዳለሁ ይላሉ፣ እገልሃለሁ ያሉ ሰዎች ሁሉ because of ኢየሱስ። ኦ ኢየሱስ፣ ኦ የኔ አባት፣ ስለወደድከኝ አመሰግናለሁ ኢየሱስ። ለእኔ ስለ ሞትክ አመሰግናለሁ። የኔ ቤዛ፣ አይገባኝም እኮ፣ አይገባኝም እኮ አንተ እርቃንን ልትሰቀል ለእኔ አይገባም። ኢየሱስ ለእኔ እርቃንን ትሰቀል ዘንድ አይገባም። የማይገባኝ ተራ ርካሽ ሰው ነበርኩኝ። ለእኔ እርቃንን ሆንክ። እኔ ለብሼ አንተ እርቃንን ሆንክ። እኔን ጸጋ ለማልበስ አንተ እርቃንን ተሰቀልክ። እኔን ከሰው በላይ ለማድረግ አንተ ከወንበዴ ጋር ተሰቀልክልኝ። የኔ አባት፣ አይገባኝም እኮ ይሄ ለእኔ ይገባኛል? እኔ ዘማዊው፣ እኔ አጫሹ፣ እኔ ጫታሙ፣ እኔ ውርጋጡ እዚህ ግባ ማልባል ተራ ፍጡር ለእኔ እኮ አይገባኝም። የኔ አባት፣ እኔን ሰው ለማድረግ ከነፍሰ ገዳይ እኩል ተቆጥረህ በርባን ተፈቶ አንተ የበርባንን ቦታ ተካልኝ። ኦ ኢየሱስ፣ ክብር ለስምህ ይሁን። ስማ፣ ስማ፣ ይኸውልህ፣ በደንብ ስሙ፣ በደንብ ስሙ። ኢየሱስ ዝም ብሎ ስም አይደለም። እሺ፣ ዝም ብሎ ስም አይደለም። ይህ አድናቂ ፈልገን የምንጠራው ስም አይደለም። Follower ፈልገን የምንጠራው፣ follower የለም ኢየሱስ ብለን ስድብ ነው እንጂ። ስማ፣ የቸርቾችና የአብያተ ክርስቲያናት የቢዝነስ ምንጭ አይደለም ኢየሱስ። እባክህ ኢየሱስ ብለህማ ድሃ ነው የምትሆነው። ምን ኢየሱስ ራሱ ምን አለው? ስማ፣ ስለሚጣፍጥ እኮ ነው የምንጠራው። ስማ፣ ፎንቃው እኮ ነው እኔ በዚህ ሰዓት ዘፈን ከፍቼ ማብድ ልጅ ነበርኩ አይደል? አታውቁም? አታውቁኝም? እኔ የዛሬ ወርና 2 ወር ዘፈን ከፍቼ live ላይ ማብድ ልጅ ታውቁኛላችሁ እኮ ዘፈን ከፍቼ ሳብድ አይደል? የዛኔ አድናቂ ብዙ ነበር። እንደው ገንዘብ ብትል ራሱ አያዋጣም እኮ፣ ከገንዘብ ጋር ሄድ አያዋጣም። ኢየሱስ እኮ ገንዘብ የምታገኝበት ስም አይደለም። ስማ፣ ዝም ብዬ ነው የምወጣው። በቃ ስሙ፣ የሆነ ነገር ነው የሚነካ። ማን እንደነካ አታውቅም። ምን እንዳገኘ አታውቅም። ለምን እንደምታወራ አታውቅም። ግን ይህን ስም ታወራለህ እንጂ እንደኔ live ላይ እኔ እኮ ከዛ ኦ ኢየሱስ ስማ፣ አንድ ነገር ልንገርህ፣ አንድ ነገር ልንገርህ። ይኸውልህ ኢየሱስን የምንወደው ለዝና ለሞቅታ አይደለም፣ ምናምን አይደለም። እኔ ምን አገኘ በኢየሱስ ብትለኝ፣ ምን አጣ ብትለኝ ይቀለኝ። ምን አገኘ ካልከኝ ግን አንድ ነገር እነግርሃለሁ። በዓለም ሚዛን ላይ ሲለካ ተራ የሚመስል አንድ እውነት አግኝቻለሁ። በዓለም መድረክ ላይ በነገስታቱ፣ በቲክቶከሮቹ፣ በጣም 2000 3000 በሚያያቸው ሰዎች ውስጥ አይን ሲለካ ተራ የሚመስል ግን ለእኔ የሚጠቅም አንድ እውነት አግኝቻለሁ። እሱም የዘላለም ሕይወት ይባላል። በኢየሱስ በኩል የሚገኝ። ይኸውልህ፣ የዘላለም ሕይወት የምታገኘው ዶክተሮች surgery አድርገው አይሰጡህም። ጳጳሳት አይሰጡህም። የ church ቄሶች የዘላለም ሕይወት አይሰጡህም። እገሌ የሚባል ሰማዕት የዘላለም ሕይወት አይሰጥህም። እገሌ የሚባል መልአክ አይሰጥህም። በገብርኤል በሚካኤል አታገኝም የዘላለም ሕይወት። የዘላለም ሕይወት የምታገኘው በአንዱ በእግዚአብሔር አብ ልጅ በሆነው በጌታ በኢየሱስ ክርስቶስ ብቻ ነው። እሱን ከያዝክ አበቃ። የኔ ጌታ እሱን ያዝክ አይደል? አይናው በስጋ ትገፋለህ። ልንገርህ፣ በግልጽ ልንገርህ፣ ከማህበር ትወገዳለህ። እኔ በግልጽ ልንገርህ እንዳልክባለሁ። ኢየሱስ ብዬ ደብዳቤ ተጽፎብኝ ውሻ የተደረግኩ፣ እናቴ ከማህበር የተባረረች፣ still ነው መናፍቅ መባል፣ ውሻ መባል፣ ተራ አንተማ ለብር ብለህ መባል ሰው ነው። እንደው ኢየሱስ ሰብኬ የሚሰጥ ብር ካለ ወይ ብሩን ስጡ። ብር የሚሰጡ አካላት ማን ናችሁ? ለብር ብሎ ነው። ኧረ እኔ ለበር ብዬ ነው፣ ለበሬ ብዬ ነው፣ ለብር ብዬ አይደለም። ስማ፣ አንድ ነገር ስሙ፣ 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 አንድ ነገር ልንገራችሁ። ኢየሱስን ለብር ብሎ ነው ሲሏችሁ፣ ኧረ እኔ ለበር ብዬ ነው በለው። ዮሐንስ 10 ላይ የሚላል ኢየሱስ በር ነው። ስማ፣ እኔ ለብር አይደለም ለበር ብዬ ነው ኢየሱስን ያገኘሁት። ብና በለይ እኔ ለበ ነው፣ እናንተ ለብ ነው፣ እኔ ለበ ነው። በር ነው ኢየሱስ። ይኸውልህ፣ እኔ ጨለማ ውስጥ መግባት አልፈልግም፣ መሞት አልፈልግም። የሞቴ ጣር ነው ኢየሱስን ያስተዋወቀኝ። መሞት ስለማልፈልግ፣ ጨለማን ስለማልወድ ኢየሱስን ፈለግኩኝ ጨለማ ውስጥ ሆኜ። አብርሃም የፀሐይ አምላክ አናግረኝ ባለው ድምፅ tone ውስጥ ኢየሱስ ሆይ አግኘኝ ብዬ ያገኘሁት አባት ነው። አልለቀውም። እኔ ላለቀው ያስኩት እሱ ላይለቀኝ ወደደኝ። ኢየሱስ ይባላል። ክብር ለኢየሱስ ክርስቶስ ብቻ ይሁን። ኦ ኢየሱስ፣ ለብዙዎች መዳን የሆንክ መሲህ፣ ያስመለጥከን መሲህ፣ ያዳንከን መሲህ፣ ነፃ ያወጣን መሲህ፣ መተማመኛችን መሲህ፣ ስምህን ጠርተን ባህር የከፈልንብህ፣ ስምህን ጠርተን ሞት ያለፍንብህ፣ ስምህን ጠርተን ጨለማ የተወገደልን፣ ስምህን ጠርተን ባህር ተከፍሏል፣ ስምህን ጠርተን ሕይወታችን መስመር ይዟል፣ ስምህን ጠርተን በአሕዛብ መንደር በኩራት አልፈናል፣ ስምህን ጠርተን ዘንዶ አላገኘንም፣ ስምህን ጠርተን የአሕዛብ ሟርትና መተት አላገኘንም። ኦ ኢየሱስ፣ በአንተ ስም እንቆማለን፣ በአንተ ስም እንሄዳለን፣ በአንተ ስም ሕያው ሆነን እንቀጥላለን። ኢየሱስ ክርስቶስ ለክርስቲያኖች ሁሉ መዳን ሆኖ የተሰጠ ብቸኛ ስም። ቀልድ የለም በዚህ ስም። እኔን ከሞት ያመለጥኩበት ስም ነው። ለሴኮንዶች ሽርፍራፊ አቅልለህ እንድጠራብኝ አልፈልግም። ኢየሱስ እርሱ ጌታ ነው። ጌታ ነው። ጌታ ነው። ደረጀ ኃይሌ የሚቀልድበት ስም አይደለም። አድርሱልኝ ይሄን ቪዲዮ። ደረጀ ኃይሌ የሚባል ኮሜዲያን በስተርጅና አድርሱልኝ። ደረጀ ኃይሌ የሚባል ኮሜዲያን በጣም ወዶ ማከብረው ነበር። ዛሬ ኢየሱስን እየጠራ ቀልድ እንዲያምርለት፣ ቀልድ እንዲያምርለት አምላኬን እያንቋሸሸ በሚያስጠላ tone ውስጥ እያለ ኢየሱስ ላይ ቀልዷል። ደረጀ ኃይሌ አድርሱለት። ባለማወቅ ነው። ደረጀ ኃይሌ፣ ኮሜዲያን ደረጀ ኃይሌ ንስሐ ግባ። ኢየሱስ ላይ ሳታውቅ ቀልደሃል። መጽሐፍ ሲናገር የሐዋርያው ቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 6 ከቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም ተብሎ ተጽፏል። ኮሜዲያን ደረጀ ኃይሌ ንስሐ ግባ። ኢየሱስ ላይ ቀልደሃል። ቀልድ እንዲያምርልህ፣ ቀልድ እንዲሳቅልህ ብለህ ነጠላ ለብሰህ ቤተክርስቲያን አውደ ምሕረት ላይ ጉልላቷ ራሷ መግቢያው በሯ መውጫዋ ተብሎ በምትጠራ ቅድስት ቤተክርስቲያን ላይ ሰባኪዎች ሲነሱ ለስም አጠራሩ ክብር ምስጋና ይግባው ብላ በምትጠራ ቤተክርስቲያን አውደ ምሕረት ላይ ነጠላ ለብሰህ ኢየሱስ ኢየሱስ ተገረፈ፣ tone ራሱ ይሄ ነው። ይሄ የሚያስጠላ tone፣ ኢየሱስ ተገረፈ፣ ኢየሱስ ተገረፈ እያልክ የምትቀልድበት ስም አይደለም። የእኔ አባት ነው። ብዙ ሚሊዮኖች ተንቀጥቅጠው የሚሰግዱለት አባት ላይ ቀልዳል፣ ቀልዳል። ረፍ፣ ንስሐ ግባ ደረጀ። እግዚአብሔር ይቅርታውን ያድርግ።
እግዚአብሔር ምሕረት ይላክልህ። ደረጀ ኃይሌ ጴንጤ ላይ ቀለድክ መስሎ ኢየሱስ ላይ ነው የቀለድከው። ጴንጤን በመጥላት ብቻ አንዳንዶቻችሁ የኢየሱስ ጠላት ሆናችኋል። ሳታውቁ የኢየሱስ ክርስቶስ ጠላት ሆናችኋል። በዚህ በኩል ኢየሱስማ አምላክ አይደል እኛ ቤት ትላለህ፣ ኢየሱስ ሲቀልድ አዎ ትላለህ፣ ነጠላ ለብሰህ አደግድገህ 100,000 ምናምን ምዕመን ቁጭ ብሎ ደረጀ ሲቀልድ ኢየሱስ ላይ ይስቃል። ወይኔ ወይኔ! ከዛ ይሄ እኮ ነው ወጥቶ እኔ ጴንጤ ነኝ። ወይ ይሄ እኮ ነው እኔን ወጥቶ መናፍቅ ይለኝ እኮ። ኢየሱስ ላይ ደረጀ የሚባል ኮሜዲያን ሲቀልድ ስቆ እኔን መጥቶ አንተ መናፍቅ ይለኛል። ደረጀ ኃይሌን የጋበዛችሁ ሰዎች እዛ ወደ መድረክ ላይ ወይ የቀልድ ርዕስ ስጡት፣ ወይ ደረጀ ኃይሌ ላወራው ነገር ንስሐ ይግባ። ልክ አይደለም። ኢየሱስ ጌታ ነው። የምንቀልድበት አባት አይደለም። እኔ በጣም ብዙ ጨለማዬን ያሳለፈኝ እሱ ነው። ትግሌን የታገለልኝ፣ ውጊያዬን የተዋጋልኝ፣ ጨለማዬን ያበራልኝ፣ ትላንትናዬን ያስረሳኝ፣ ሰው አልነበርኩም እኮ ሰው ያደረገኝ፣ የሰውነት መገለጫዬ፣ የመቆሜ ሚስጥር፣ የመራመዴ ምክንያት፣ ያለመሞቴ ምክንያት ኢየሱስ ነው። ትቀልዳለህ እንዴ? ለብዙዎች እኮ የምንሰጠው ውድ ስጦታችን እኮ ነው። ምን አለ ስትለኝ እኔ የለኝም፣ እኔ ኢየሱስ ነው ያለኝ። ሐዋርያት ሥራ ምዕራፍ 3 ላይ ገብተህ አንብብ። ጴጥሮስና ዮሐንስ እንደለመዱት ጠዋት ሊጸልዩ ወደ ቤተክርስቲያን ይሄዳሉ። ወደ ቤተክርስቲያን መልካም ወደምትባለው ወደ እግዚአብሔር ደጅ በምትባለው ሊጸልዩ ይሄዳሉ። ጠዋት እንደተለመደው ደግሞ አንድ መድረክ በየቤተክርስቲያኑ ማይጠፋ ምስኪን ሰው አለ፣ የኔ ቢጤ ሰው አለ። ይሄኛው ግን እግርና እጅ የለውም፣ መንቀሳቀስ አይችልም፣ እግሩ ሽባ ሆኗል። ጴጥሮስና ዮሐንስ ወደ ጸሎት መድረክ ወደ ቅድስቲቱ አደባባይ ሲገቡ ያንን ሰው አዩት። ዞር ብሎ አይናቸው ከአይናቸው ተጋጨ። በቃ የሆነ ሳንቲም የሚሰጡት መስሎ ያያቸዋል። ቅልጩል እንደዚህ ያለ ጴጥሮስና ዮሐንስ። ጴጥሮስና ዮሐንስ ስሙን የላቸው፣ ግን ከሚሊዮኖች የሚበልጥ ስም ይዘው ነው የሚዞሩት። አንተ ብር የለኝም ትላለህ ኢየሱስን ይዘህ፣ ኢየሱስን ይዘህ ቤት የለኝም ትላለህ እንዴ? አንተ ስለ ቁስ ነው እንዲያስፈልግ አስቀድመህ መንግስቱና ጽድቁን ፈልግ እንጂ። ይኸውልህ ጴጥሮስና ዮሐንስ የያዙት ሰውየው ቤትና መኪና ቢኖሩ ሊፈውሰው የማይችሉት ህመም ነው። ኢየሱስና ጴጥሮስ የያዙት ግን ኢየሱስ ነው። ጴጥሮስና ዮሐንስ የያዙት ስም ኢየሱስ ይባላል። ስማ እንዳሉት ታውቃለህ? እንዳሉት ታውቃለህ? ኦ ኢየሱስ ስማ ምን እንዳሉት ታውቃለህ? የለን አሉት። ግን አንድ ነገር እንሰጣለን አሉት። ደስ የሚለኝ ጥቅስ እንደውም ላንብብ፣ እንደውም ላንብብ። ለሌለ ጭቃጨቅ እናንተ ጋር አይደለ ባልባሽ እንደውም ላንብብ። ክብር ለኢየሱስ ይሁን። ኦ ኢየሱስ፣ ክብር ለኢየሱስ። Copy link guys፣ tap tap አድርጉ፣ tap tap አድርጉ። Copy link። ሐዋርያት ሥራ ምዕራፍ 3። Copy link tap tap አድርጉ። ይሄንዬ thank you ጌታ። ጴጥሮስና ዮሐንስ mute አታርጉ። እሺ moderator ኦች mute አታርጓቸው እንደፈለጉ። Copy link አድርጉ እናንተ guys። ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበረ። ወደ መቅደስ ተሸክመው መልካም በሚሏት በመቅደስ ደጅ፣ እንግዲህ መቅደስ መልካም ደጅ ነው። መልካም ደጅ ላይ ነው ደረጀ ኃይሌ ኢየሱስ ላይ የቀለደው። አይ መቅደሷ ጉልላቷ ኢየሱስ ድንቅ። መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት ነበር። ከእናቱ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስን ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አሉት። ይኸውልህ ወደ እኛ ተመልከት፣ ወደ እኛ ተመልከት አሉት። እንግዲህ ወደ እኛ ተመልከት የነሰ እኚህ ሰዎች የያዙት ኢየሱስ ነው። ሰውየው ብዙ ጊዜ ምጽዋትን ነው የሚለምነው፣ አንካሳ ነው። ለሰውየው ቢሰጡት ቢሰጡት ጊዜያዊ መፍትሄ የሚሆነውን የምግብ ጥያቄ ነው የሚመልሱለት። ክብር ለኢየሱስ ይሁን። ሰዎች ለሰውየው ቢሰጡ ቢሰጡት ብር ነው፣ ቢሰጡ ቢሰጡት ወርቅ ነው። አንካሳነቱ ግን አይለወጥም ነበር። እዛው ቁጭ ያለ አንካሳነት ነበር። በቃ የነበረ አንካሳነት ነው። ይሄ አንካሳነት የሚቀየረው በሰዎች ምጽዋት አይደለም። ይኸውልህ የአንተ ችግር የሚፈታው የአንተ አለቆች በሰጡት ገንዘብ አይደለም፣ ኢየሱስ በሚባለው ስም ነው። ይኸውልህ ጴጥሮስ፣ ኦ ኢየሱስ ስማልኝ፣ እዚህ ጋር ስማልኝ፣ ስማልኝ እዚህ ጋር የኔ ጌታ፣ ክብር ለስም አጠራሩ ይሁን ኢየሱስ ክርስቶስ።
እርሱም ጴጥሮስና ዮሐንስን ወደ መቅደስ ሲገቡ እንዳላቸው ባየው ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ተመልከተን ሲሉት የሆነ ነገር ጠብቋል። ብር ይሰጡኛል ብሎ። የቢዝነስ ምንጭ የሆነ ስብከት የምትሰብኩ ሰባኪዎች ኢየሱስ በሚል ስም ላይ ተንተርሳችሁ መኪና ትገዛላችሁ የምትሉ፣ ይኸውልህ፣ ኢየሱስ የአካውንትና የቁስ አምላክ አይደለም፣ የነፍስና የስጋ አምላክ ነው። ይህን ነገር ብዙ ጊዜ ማስተውለው ጴንጤ ቤት ነው። የቁስ፣ የፋይናንስ፣ የመኪና፣ የትዳር፣ የጆሮና የቦርጭ ጥያቄ ሊመልስ አለ። በኢየሱስም ሸንቃጣ ትሆኛለሽ። Are you kidding me? በዚህ ስም ነው የምትቀልድ? የምትቀልድበት ስም አይደለም ኢየሱስ። በኢየሱስ ስም እንትን ታገኛል አይደለም። ኢየሱስ የኔን የመኪና ጥያቄ ሊመልስልኝ አይደለም። መኪናማ ሰርቼ ያገኛለሁ። መኪና እኔ ከሰራው አላገኝም? ሰግጬ ሰርቼ መኪና መግዛት ከበደኝ። ትዳር እኔ ቆንጆ ሴት ጀንጅኛ አላገኝም እንዴ? ምን አይነት ቀልድ ነው በስሙ የምትቀልዱት? እኛ አሁን ኢየሱስ የሚለውን ስም ይዘን፣ ይሄን ስም ይዘን፣ ይሄን ያው ቃል ይዘን የምንታገለው do you think መኪና አለ መኪና መግዛት ከብዶኝ ነው እኔ እንዳልካቸው ዘነበ እንደው ባጣ ባጣ ህገወጥ የሚባሉ መንገዶችን ይዤ ሄጄ ቤትና መኪና መግዛት ከብዶኝ ነው እኔ የዘነበ ዘካርያስ ልጅ ባለኝ ምላስ፣ ባለኝ ማሳመን አቅም፣ ባለኝ ንግግር ከብዶኝ ነው። እንደዛ ነው የምታስቡት? ኢየሱስን የምንፈልገው ለዛ ነው። እንደዛ ነው የምታስቡት? የምሬን እኮ እንደዛ ነው የምታስቡት? ኢየሱስ፣ oh my God። ማስተዋል ይስጠን ይስጣችሁ ለሁላችሁ። ከብዶን አይደለም ማጭበርበር። ማጭበርበር በጣም ቀላል ነው፣ ግን ኢየሱስ የምናጭበረብርበት አይነት ስም አይደለም። የማጭበርበራችንና የፌዝና የቀልዳችን መነሻ ስም አይደለም። ኢየሱስ የመዳናችን ስም ነው። ለዛ ነው እንዳንሞት ነው የያዝነው። ይኸውልህ ኢየሱስን የያዝነው እንዳንሞት። እኔ መሞት አልፈልግም። በስጋ ካልከኝ ነገ ከዚህ ደረጃ ስወርድ፣ አሁን ቤቴ አራተኛ ላይ ነው ያለው። ደረጃውን ስወርድ ወድቄ ነርቩ ተነክቶ ሞተ ይባላል። ችግር የለውም። ሞት በስጋ አይቀርልኝም። እኔ ጌታ የምፈራው እኔ 1000 ዓመት ላይ ከንጉሱ መለየት አልፈልግም። እኔ ንጉሱ በኃይል ሲገለጥ፣ በጉ መብራቷ የሆነው በግ በኃይል ሲገለጥ ከዛ ድግስ ውስጥ መውጣት አልፈልግም። ኦ ኢየሱስ፣ ለዛ ነው እኔ ኢየሱስን የያዝኩት። ይኸውልህ ላለመሞት የሞቴ ጣር ነው ኢየሱስን ያስታወቀ። ክብር ለኢየሱስ ይሁን። እና ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም። አየህ፣ ሰባኪ ብርና ወርቅ የለውም። መኪና ትገዛለህ የምትል ሰባኪ ስማኝ፣ ጴጥሮስ ከአንተ በቅድስናም በልዕልናም ይበልጣል። ጴጥሮስ ምን አለ? ብርና ወርቅ የለኝም፣ የለኝም፣ ለአንተ የምሰጠው ብርና ወርቅ የለኝም። ምንድን ነው ያለ? አሁን ይሄ ቢጤ የሚጠብቀው ብርና ወርቅ አንካሳ ነው፣ እግሩ አንካሳ ነው። ይኸውልህ በጣም ደስ የሚለኝ ቃል ይኸውልህ፣ ጴጥሮስ ግን ብርና ወርቅ የለኝም፣ ይሄ አለኝ። በእናታችሁ ይሄ ኢየሱስ አለኝ በሉ አንዴ። ስለ እግዚአብሔር አንድ ነገር ንገሩኝ። ኢየሱስ አለኝ በሉ። ሁላችሁም ኢየሱስ አለኝ በሉ። ኦ ኢየሱስ፣ ኢየሱስ። ይኸውልህ ጴጥሮስ ሊሰጠው የተዘጋጀው አካውንት ላይ ያለውን ብር አይደለም። ጴጥሮስ ኃያል ስም ሊያቀብለው ነው። እግሩን ደም ስሮችና አጥንቶችን ሊያነቃንቅ የሚችል የሆነ ስም ጴጥሮስ ሊሰጠው ነው። ሰውየው አያውቀውም ያንን ስም። እንዳለው ታውቃለህ ጴጥሮስ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ። ኧረ guys፣ እኛ ያለን ኢየሱስ ነው። ስማ፣ ያለኝ ኢየሱስ ነው። የሆነ ነገር ሲሉኝ በቃ ምናምን ቤቴን ፈትሹ፣ ውስጤን ፈትሹ፣ ያለኝ ኢየሱስ። አረ ያለኝ ኢየሱስ ነው በሉ። ያለመላቀቅ በኢየሱስ ደም ታስሬያለሁ እኔ ከኢየሱስ ጋር። እስራችን ደሙ ነው። የኔ ጌታ ያለኝ ይሄ ነው አለው ጴጥሮስ። ስማው፣ ይኸውልህ ስማ፣ ላንብብልህ ቃሉን በኃይል አነብልሃለሁ። እነርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ። ይኸውልህ የመመላለስ ዓመት ይሁንላችሁ። በኢየሱስ ስም የመነሳት ዘመን ይሁንላችሁ። በናዝሬቱ በኢየሱስ ስም አለ። እኔ አላልኩም። እኔ ይሄ ልጅ ጴንጤ ነው እንዳትሉ፣ እኔ ኦርቶዶክስ ነኝ። እኔ አላልኩም። ኢየሱስ የናዝሬቱ ስል አትጩሁብኝ። ይኸው መጽሐፍ ቅዱስ ነው ያለው። ይኸው ይኸውልህ ጴጥሮስ ምን አለ መሰለህ? የለኝም አለ። ምን አለ? ያለኝ ግን አለ እሰጥሃለሁ በናዝሬቱ። አቤት ኢየሱስ! ይሄ ስም ግን ምን አይነት ስም ነው? ኢየሱስ ስማ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ። በዚህ ሰዓት፣ በዚህ ጊዜ፣ በዚህ ወቅት በተለያዩ ዓለም ክፍሎች ውስጥ ያላችሁ እግራችሁ የታሰረ፣ አይናችሁ የተያዘ፣ እጆቻችሁ የማይንቀሳቀሱ፣ የሰውነት ደም ስሮቻችሁ መስራት ያቆሙ፣ ጴጥሮስ በጠራው ያንን አንካሳ ባነሱት፣ ሐዋርያት በሰበኩት፣ ሙታንን በቀሰቀሱት በናዝሬቱ በጌታ በኢየሱስ ክርስቶስ መነሳት ይሁንላችሁ። በዓለም አቅጣጫ ሁሉ ላላችሁ ለእናንተ የተቀበዘበዛችሁ የመረጋጋት ዘመን ይሁንላችሁ። በኢየሱስ ስም ረፍት ይሁን። በኢየሱስ ክርስቶስ ስም ሰላም ይሁን። በደዌ ዳኛ፣ በአልጋ ቁራኛ፣ በእስራት እግሮቻችሁ የተጨፈላለቀ፣ በመተት፣ በድግምት፣ በቤተሰብ ሟርት፣ ከዘር በተላለፈ መተት የተያዛችሁ፣ ኃይል በሆነው እስራት በሚበጥሰው፣ መተትን ድል በሚያደርገው፣ ሞትን በሚያሸንፈው በኢየሱስ ክርስቶስ ስም የመራመድና የመንቀሳቀስ ዘመን ይሁንላችሁ። ጴጥሮስ የጠራው ይህን ስም ነው። በኢየሱስ ስም ተነስና ተጠራ፣ በቃ ተመላለስ። ሰውየውስ ደግሞ ይኸውልህ፣ ሰውየው ማለት ነው ዝም ብሎ እንደዚህ classical የለም፣ ይሄ ቀውጤ ነገር ተነሳ። በቃ ሰዎች ወርቅ ብር ነበር የሚሰጡት፣ ብር አያራምደው። ሰውየው ዘመኑ ሙሉ እኮ ወርቅ አግኝቷል፣ ብር አግኝቷል፣ ሳንቲም አግኝቷል። ሳንቲሙ አላራመደው። ኢየሱስ የሚል ስም ገና አራመደ። እንዴት ነው ገንዘብ አለኝ እኮ እኔ፣ ምንድን ነው ኢየሱስ ኢየሱስ የምትለው የምትሉ ሰዎች፣ አንተ የያዝከው ገንዘብ ማያራምደውን ኢየሱስ የሚል ስም ያራምዳል። Account ላይ ያለ ብር የማይሰጠን ህይወት ኢየሱስ ይሰጣል። በብር አናገኝም። የዘላለም ህይወት 20 ሚሊዮን ብር ነው ቢባል ብዙ ድሃ አያገኝም። ኢየሱስ በነፃ ስለተሰጠን አንናቅም። እሺ፣ ውሃ በህይወታችን በጣም ውዱ ነገር ነው አይደለ? ግን በየቧንቧ መጥቷል። በየቤታችን በየቧንቧው በየቤታችን ስለፈሰሰ የምንንቀው ነገር አይሁን። ኢየሱስ እንደ ውሃ ነው በቤታችን የመጣው። አንናቀው፣ ተንከባከበው፣ የያዘው ኢየሱስ። በደንብ ልንገር፣ አንድ ነገር አስረግጬ፣ ውሃ የህይወታችን በጣም ውድ፣ የዓለማችን በጣም ውዱ ነገር ውሃ ነው። ግን በየቤታችን በየመኝታ ቤታችን በቦኖ መጣ ከሽ ከሽ ስለሚል ኢየሱስም እንዲህ ነው። በየበር ላይ ቆሟል፣ እያንኳኳ ነው ሊቀበል። የኔ ኢየሱስ፣ የኔ ኢየሱስ በየበር እያንኳኳ በየቤቴ ስለመጣ አትናቀው። መዳን አይቅለልብሽ። እርቃኑን ስታየው አምላክ አይደለም ብለህ አትዘባበትበት። ደም ስለተጨማለቀ አትሳቅበት። የእሾህ አክሊል ስለተደፋ በአንተ የቀልድ ማሟያ አይደለም። ከወንበዴዎች መሃል ስለተሰቀለ አምላክ አይደለም አትበል። እኔ እና አብ የታረቅነው በኢየሱስ ነው፣ በሱ ነው። ኢየሱስ በሚለው ስም ላይ እግዚአብሔር አብ የዘላለም ሕይወት አስቀምጧል። መስቀል ላይ ባለው ኢየሱስ የዘላለም ሕይወት አለ። ስታየው ልታመልከው አትችልም አይደለ? የሆነ ያስፈራል አይደለ? ተገርፏል እኮ፣ ቁስል በቁስል ሆኗል አይደለ? ደምቷል አይደለ? ይህን ስታየው መስቀል ላይ ይሄን ነው እንደ ማመልከው ትላለህ አይደለ? አዎ። ተሰቅሎ እንዴት ተገርፎ ደም በደም ነው። አዎ፣ እሱ ነው ማመልከው፣ እሱ ፈልጌው። ምክንያቱም አብ የዘላለም ሕይወት ያስቀመጠው እዛ መስቀል ላይ። ኦ ኢየሱስ አንተ፣ ክብር ለኢየሱስ ይሁን። ለዚህ እውነት እንኖራለን። Thank you በጣም guys፣ ሁላችሁ ወዳችኋለሁ። በጣም ሳላስብ ሳላቅ ብዙ ነገር አወራሁና አላቅም አሁን ምን አወራ እንደምትሉ ግን በቃ አላቅም። ወዳችኋለሁ።
ይልቅ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ